ታዋቂ ለመሆን ማን ነው የማይፈልገው? እንደ ገሌ ታዋቂ ብሆን፣ እንደ ገሌ ታዋቂ ብሆን። ዛሬ አንድ ታዋቂ ሰው ስናገኝ ከአጠገቡ ሆነን ለምንድን ነው ፎቶ የምንነሳውና ፌስቡክ ላይ የምንለቀው? ምን ፈልገን ነው? ታዋቂ ለመሆን ካልሆነ በስተቀር ለምንድን ነው ከታላላቅ ሰዎች ጎን ሆነን ፎቶ ተነስተን ከዛው ፌስቡክ ላይ የምንለቅበት ምክንያት ምንድን ነው? ሌላ ምን አለ? ስለዚህ አላህን ስብሓነሁ ወተዓላ ልንፈራ ይገባል። አላህን እንፍራ። ቡኻሪ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን መናገራቸውን አቡ ሁረይራ አስተላልፈውልናል። ተዒሰ አብዱ ዲናር፣ ተዒሰ አብዱ ዲርሃም፣ የገንዘብ ባሪያ ጠፋ ከሰረ ይሉናል። ተዒሰ አብዱል ኸሚሳ፣ ተዒሰ አብዱል ኸሚላ፣ የልብሶች ባሪያ ጠፋ፣ ልብስ የሚያመልክ። إن أعطي رضي وإن لم يعط سخط፣ ከተሰጠው የሚደሰት ሲነፈግ ደግሞ የሚበሳጭ ገንዘብ አምላኪ። ተዒሰ ወንተከሰ፣ ጠፋ፣ ለውድቀት ተዳረገም፣ ጠፋ። ምክንያቱም እሱ የሚያስደስተው ዱንያ ነው። ወኢዛ ሺከ ፈለንተቀሽ፣ እሾህ ሲወጋው መውጣት አይችልም። ሲያለቃቅስ ይኖራል። በትንሽ ሙሲባ፣ ትንሽ ነገር የአላህ ፈተና ከነካው የአላህ አዛብ የወረደበት ይመስለዋል። ከዛ ጭንቅና መከራ ሊወጣ አይችልም። በገንዘቡም ይሁን በአካሉ ትንሽ ሙሲባ ከነካው መጥፊያው ነው። ይህ ባሪያ ጠፋ። የሚያመልከው ገንዘብን ነው፣ አላህን አይደለም። አብዱላህ የነበረውን አብዱ ዲናር ተባለ፣ አብዱ ዲርሃም ተባለ። ሱብሓነላህ። طوبى لعبد أخذ بعنان فرسه في سبيل الله። በተቃራኒው እዛ ባሪያ አላህ ስብሓነሁ ወተዓላ ጀነት አዘጋጅቶለታል። ጀነት ለሱ አማረችለት፣ ተዋበችለት። أخذ بعنان فرسه في سبيل الله፣ በአላህ መንገድ ላይ የፈረሶቹን ልጓም የያዘ። أشعث رأسه፣ ጸጉሩ ጭብርብር ያለ፣ ጸጉሩ ተንጨባሮ፣ مغبرة قدماه፣ እግሩ በአቧራ ተሸፍኖ። إن كان في الحراسة كان في الحراسة፣ በጥበቃ ላይ ይሁን ሲባል ከፊት ለፊት የሚመጣ አደጋ ካለ ለዛ ጠብቅ፣ ወታደሮችን ጠብቅ ሲባል እሺ ብሎ መርሐባ የሚል። وإن كان في الساق፣ ደግሞ ከበስተኋላ ደጀን ሁንም ሲሉት ከበስተኋላ የሚሆን፣ no ይሄ አይመጥነኝም፣ ይሄ ስራ፣ እኔ ዓሊም ነኝ፣ እኔ ሼኽ ነኝ፣ ፕሮፌሰር ነኝ፣ ዶክተር ነኝ፣ ከመዲና ዩኒቨርሲቲ ተመርቄ፣ ከአልአዝሃር ዩኒቨርሲቲ ተመርቄ፣ ከኦክስፎርድ ተመርቄ አይልም አይልም። የታዘዘውን ቁርአን አስቀራ ቢሉት ቁጭ ብሎ ያስቀራል። እኔ ዓሊም ነኝ፣ ትልቅ ሼኽ ነኝ፣ ቁርአን ተፍሲር እንጂ እንዴት ህፃናቶችን ቁጭ ብዬ ቁርአን አስቀራለሁ አይልም። እሱ የኢስላም ቀስት ነው፣ ወደ ወረወሩት ይወረወራል። ሱብሓነላህ። إن استأذن لم يؤذن له مع ذلك፣ ይሄ ሁሉ ከመሆኑ ጋር ሰዎች ግን ስለማያውቁት ድብቅ ስለሆነ ፍቃድ ከጠየቀ አይፈቀድለትም። ሰርግ ቤት ቢሄድ ይወረወራል፣ ይገፈትራል። ወንበር አይለቀቅለትም፣ በር አይከፈትለትም። ምስኪን ሰዎች አላወቁትም። وإن شفع لم يشفع፣ ሽምግልና ቢቀመጥ እሱም ሽምግልና አይቀበሉትም። ለትዳር አሸማግ ሽምግልና ቢሄድ በር አይከፈትለትም። ሰዎች ቢጣሉ እሱ ቁጭ ቢል የሚሰማው የለም። ምስኪን ደካማ ነው። ምክንያቱም ሰዎች ዛሬ ቦታ የሚሰጡት በገንዘብ በሆነ ነገር ታዋቂ ለሆኑ ሰዎች ነው። እነሱ ሲቀመጡ ወዲያውን ይስማማሉ። ግን ለአላህ ባሪያዎች አይስማሙም፣ አይሰሙም፣ ሽምግልናቸውን አይቀበሏቸውም። እነዛ ሀብታሞች ሲሸመግሏቸው ግን ወዲያውኑ ባሉት ወዲያውኑ ይስማማሉ። አለ አግባብም ቢሆን ፍርዱን ይቀበላሉ፣ ሽምግልናውንም እንደዛው ይቀበላሉ። ይህ ግን ባሪያ የአላህ ስብሓነሁ ወተዓላ ወዳጅ፣ የአላህ ቅን አገልጋይ ዛሬ ምንም ቢገፋ ጀነት ግን ለሱ ነች የተሞሸረችው። ሑረል ዐይን ለሱ ነች ለሱ የተሞሸረችው። አላህ ስብሓነሁ ወተዓላ ከእንደዚህ አይነት ከእውነተኛ ባሮቹ አላህ ያድርገን። ታዋቂነትን ከሚፈልጉት ሳይሆን አዋቂ ለመሆን ከሚጥሩት አላህ Subhanahu Wa Ta'ala ያድርገን። በዚህ ሐዲስ እንግዲህ እንደተላለፈልን ስራችን ምን ጊዜም ቢሆን ለአላህ Subhanahu Wa Ta'ala ብለን የምንሰራ፣ ለአላህ Subhanahu Wa Ta'ala በምናደርገው ጉዞ ላይ የሰዎችን አድናቆት አለመፈለግ የሁላችንም ኃላፊነት ነው። በዚህ በሽታ አብዛኞቻችን ተለክፈናልና ራሳችንን ልናድን ይገባል። ከሞት በፊት ራሳችንን ልናድን ይገባል። ዛሬ እኛ ይህ ነው የሚባል ትርጉም ያለው ስራ አንሰራንም። እኛ ሙስሊሞች ደካሞች ሆነናል። የሌሎች ጭራ ሆነናል። ታዲያ ከዚህ ጭራ ደግሞ ጭራነት ወጥተን የመሪነትን ቦታ ለመያዝ ከፈለግን እንደበቅ፣ እንደበቅ። ታዋቂነት ፈተና ነው። ወላሂ ባንፈልገውም አላህ Subhanahu Wa Ta'ala ታዋቂ አድርጎ አንድ ቀን ይፈትነናል። ስለፈለግነው አይደለም ታዋቂ የምንሆነው። አላህ Subhanahu Wa Ta'ala ኢብቲላ ነው ሲያደርገን። ታዋቂ የሆኑ ሰዎች አላህ ፈትኗቸዋል። ወላሂ ተፈትነዋል። ምክንያቱም ከመጠጥ የበለጠ የሰው ልጆች ጭብጨባ፣ እልልታ ያሰክራል። እዚያ ኢኽዋ ነፍሳችንን እናድን። ትንሽም ስራ ብትሆን ለአላህ ብለን እንስራ። አላህ Subhanahu Wa Ta'ala አንዲትንም ስራ ከተቀበለን አርሐሙ ራሂም ነው። በዛች የተነሳ ጀነት ያስገባናል። ስለዚህ ስራ መሰራቱ ብቻ ሳይሆን ዋናው ቁም ነገር አላህ ይቀበለዋል ወይስ አይቀበለውም ነው። ስለዚህ ስራችንን አላህ እንዲቀበለው ከፈለግን ስራችንን ለአላህ ብቻ እናድርገው። ለይውልኝ ለይስሙልኝ ታዋቂ ለመሆን አንጣር፣ አዋቂ ለመሆን እንጣር። ቅን የአላህ ባሪያ ለመሆን እንጣር። ዛሂድ እንሁን። ልባችን አላህን እንጂ ሌላን አይፈልግ። በአላህ ፍቅር ለመጥፋት እንሞክር። አላህ Subhanahu Wa Ta'ala በሰማነው የምንሰራ ያድርግ።